Hi hi፣ ሰላም ሰላም። አጠር ያለች ቪዲዮ በ table of content እንዴት እንደምንሰራ እናያለን። ከ part one የቀጠለች ማለት ነው። Table of content በራሱ generate እንዲያደርግልን ከፈለግን ምን እናደርጋለን? Heading የሚሉትን ነገሮች መጠቀም ነው። Heading 1፣ heading 2፣ heading 3 የሚሉትን ማለት ነው። እንደ title ኣችን መጠን እዚህ ጋር አንድ እናያት የምትገባ ነገር view ላይ ገብተን switch window፣ ለምሳሌ ሁለት ሶስት window ዎች ከፍተን ሊሆን ይችላል። Window one ስንል ሌላ window የከፈትነው window ይከፈታል። And window two እያልን window ኣችንን መቀያየር እንችላለን ማለት ነው። ለምሳሌ window one ማለት ይሄ ነው። ወደ window two ሲሄድ ይሄኛው ይከፈትልኛል ማለት ነው። ስለዚህ page table of content generate ለማድረግ ይሄ already create የተደረገ ነው። ላጥፋው እና ይህንን table of content ብዙ ሰዎች በእጃቸው እየጻፉ ይቸገራሉ። ያም alignment ኡ indent ኡ አንድ ወደ ውስጥ አንድ ወደ ውጭ እየገባ ስለሚያስቸግር ጥሩ አይደለም። ስለዚህ automatically ራሱ generate እንዲያደርግልን ማድረግ እንችላለን ማለት ነው። So እንዴት ነው የምናደርገው? ይችን እንትን ላይ እንዲወጣልን የምንፈልገውን ነገር፣ table of content ላይ እንዲወጣልን የምንፈልገውን ነገር ምን እናደርጋለን? Heading እናደርጋቸዋለን። ከዚህ ቀጥሎ እዚህ ጋር እንዲሆን ብንፈልግ እኛ table of content እንለውና ይሄም ራሱ እንዲወጣ ከፈለግን ከዚህ ጀምረን heading እናደርገዋለን። Home እንገባና heading one, which means እዚህ ጋር ይሄንን modify ማድረግ እንችላለን። ለሁሉም document በአንድ አይነት font size እና በአንድ አይነት font type እንዲሆንልን ማድረግ እንችላለን። ይህንን መቀየር እንችላለን። Heading የራሳችንን ስም መስጠት እንችላለን። እዚህ እሱ by default heading one ስለሚል ነው። Style ኡን no style ይላል። Style ኡን መቀየር እንችላለን። So እዚች ጋር ምንድነው ዋናው Times New Roman አድርጌዋለሁ እኔ። እናንተ የፈለጋችሁትን ማድረግ ትችላላችሁ። ከዚህ ውስጥ መርጣችሁ እዚህ ጋር መርጣችሁ የፈለጋችሁትን font type ማድረግ ትችላላችሁ። እኔ Times New Roman አድርጌዋለሁ። እዚህ ጋር font size ኡን እኔ 14 አድርገዋለሁ። እናንተ የፈለጋችሁትን ማድረግ ትችላላችሁ። እኔ bold አድርጌዋለሁኝ። Then indent ኡን እዚች ጋር አድርጌያለሁ። እናንተ የፈለጋችሁ ማለት ትችላላችሁ። Color ኡን እኔ ለምሳሌ ቀይ ያደረኩት፣ እናንተ whatever የፈለጋችሁ ማለት ትችላላችሁ። መጨረሻ ላይ automatic update የሚለውን check ታደርጉና okay ትላላችሁ። ከዚህ በኋላ heading one ኦች በዚህ format ይመጡልኛል ማለት ነው። So heading one እንደሆነ የምፈልገው ነገር ከዚህ እዚህ ጋር ይሄ unit one የሚለው heading one ላይ እንዲመጣልኝ እፈልጋለሁ። ሌላ introduction የሚለውም እንደዛው እንዲመጣልኝ እፈልጋለሁ። Heading one። ሌላ እንደገና ይችኛዋ subtitle ኣችን ብትሆን ይች ለምሳሌ እንመርጣትና እዚች ጋር ይችን መርጠናት ምን እናረጋታለን? Heading two ልናረጋት እንችላለን። ይችንም heading two ን እንደነገርኳችሁ ቅድም modify አድርገን ይህን color ኡን በተለያየ አድርገን ያላ ይላል። ይህንን ቅድም እንዳረኩት Times New Roman አደርጋለሁ። ይሄኛውን ከዚህ ጀምርልኝ እለዋለሁ። Bold አድርግልኝ ብዬ ይሄንን በዚህ color አደረኩት። ከፈለኩኝ ይህንንም ቀይ ማድረግ እችላለሁ። Then automatic update እለዋለሁኝ። Okay እላለሁ። So አሁን ይቺ በዚች ሆነች ማለት ነው። Title ነች ብለን subtitle ነች ብለን ብናስብ፣ so ይሄኛው እንደገና ራሱ main title ነው ብለን ብናስብ፣ chapter 4 ነው ብለን ብናስብ፣ ከዛ chapter 4 ላይ subtitle ቢኖረን አሁንም ይህንን two እናደርገዋለን። ሌላ sub subtitle የ sub ኡ title አሁንም ለምሳሌ 4.1፣ ይሄኛው 4.1 ቢሆን፣ 4.1 ቢሆን ይሄኛው እንደገና እዚች ጋር ያለችው subtitle እንደገና ምንድን ልትሆን ነው? Heading three ልትሆን ትችላለች። Heading three ንም እንደዚሁ modify ማድረግ እንችላለን as we want። በ12 ያላ ምናምን ሆኗል። ሰዓት ለመቆጠብ ያክል as it is እንዳለ ተወውና font ኡ ይችን 4.1.1 አደረግኩት እንበል። So መጨረሻ ላይ እንሂድና table of content ኣችን እንዲወጣልን የምንፈልግበት ቦታ ላይ እንሆንና table of content ይኸውና እዚህ ጋር እዚች ጋር click አደርግና ምን አደርጋለሁ? Reference የሚል ላይ እመጣለሁ። Reference ላይ ከመጣሁ በኋላ በ left side በኩል ምን ይመጣልኛል? የተለያዩ ኦፕሽኖች ይመጡልኛል። ከነዚህ ኦፕሽኖች አንዱ table of content ነው። Table of content ይመጣልኛል። እነዚህ style ኦች ናቸው። ከነዚህ style የፈለግኩትን ለምሳሌ እኔ ይህንን ሁለተኛውን መረጥኩት። ሁለተኛውን ስመርጠው ይኸው table of content እንደምታዩት ያቸው እነዚህ መጡልኝ ማለት ነው። ያቸው እነዚህ ነገሮች ያው title ኡ ነው ይሄ የ title ነው፣ የ title ነው፣ የ title ነው፣ subtitle ነው ይሄ እያለ 4.1 4.11 የሚለው ሁሉ ይመጣልኛል። ሌላ ነገር ብጨምርና ሌላ ነገር ለምሳሌ እንዲጨመር ብፈልግ እኔ እዚች ጋር ገብቼ objective የሚለውን table of content ላይ እንዲገባልኝ ብፈልግ እዚህ ጋር መጥቼ ይህንን modify አድርጌዋለሁ። Actually ቅድም ይህንን እዚህ ጋር መጣሁ። So ይህንን heading 3 heading 4 ማድረግ እችላለሁ። Heading 3 ላይ ገባሁ። እዚች ጋር መጥቼ sorry 1.1.1 ብዬ ብሰጠው then እዚህ ጋር table of content ላይ ስላልተጨመረ ይሄ ምን አደርገዋለሁ? መጥቼ update አደርጋለሁ። Click ሳደርግ ይቺ ነገር ትመጣለች። Update page number only፣ page number ኡ ብቻ ከሆነ ያስተካከልኩት page number only ላለው፣ entire table ኡን ከሆነ entire table ብዬ ስነካው ምን ይመጣልኛል? ይሄ 1.1.1 objectives የሚለው ይመጣል ማለት ነው። ስለዚህ በዚህ መልኩ table of content ኣችን easy በሆነ መንገድ ማስተካከል እንችላለን። ለማበረታታት ያክል like፣ comment እና subscribe እንድታደርጉኝ ጠይቃለሁ። አመሰግናለሁ።